Google Slide ን ተጠቅማችሁ በዚህ መልኩ የሚያማምሩ PowerPoint ኦችን በጣም decoration ያላቸውን የተለያዩ slide ኦችን ማዘጋጀት ከፈለጋችሁ ዛሬ አንድ ባንድ አሳያችኋለሁ። እዚህ ጋር ገብተን ከዚህ ጋር Google product ኦች ጋር slides የሚለው ላይ መግባት እንችላለን፣ ወይም slides.google.com ብላችሁ መግባት ትችላላችሁ ማለት ነው። እዚህ ጋር የተለያዩ template gallery ዎች አሉ፣ እነሱን መስራት ትችላላችሁ። For example እኔ በአዲስ መስራት ብጀምርና ያሳየኋችሁን አይነት slide ኦችን መስራት ብፈልግ እዚህ ጋር layout ገባና blank ማድረግ እፈልጋለሁ። ከ blank መጀመር ስለምፈልግ በዚህ በኩል ቀኝ በኩል የተለያዩ template ኦች አሉ። እነሱን ወደ ራሳችሁ customize ማድረግ ትችላላችሁ። ለአሁኑ ግን ፊደሎችን ወይም letter ኦችን በ figure እንዴት decor አድርጎ መስራት እንደምንችል አሳያችኋለሁ። መጀመሪያ insert ገባና word art enter ብዬው just እዚህ ጋር አስቀመጠልኝ። ከዛ bold ማድረግ እችላለሁ። እዚህ ጋር ገብቼ font ኡን እመርጥለታለሁ። አንድ አይነት አንድ font ብቻ ነች የምትሰራው ለዚህ ማለት ቅድም ያሳያችኋቸው አይነት እንትኖች ለማስራት Zilla Highlight Slab ትባላለች። ይቺ ካልመጣችላችሁ እዚህ ጋር ትገቡና search አድርጋችሁ Zilla መቻት እዚህ ጋር ይሄን right ታደርጉና okay ብላችሁ መውጣት ነው። Okay ብላችሁ ትወጣላችሁ። ከዛ እዚህ ጋር ለምሳሌ እንደዚህ ሳደርገው ይቀየርልኛል ማለት ነው። ከዛ እንደዚህ ይሄኛውን ተለቅ ተለቅ ማድረግ እችላለሁ። በዚህ በሚችለው መልኩ እንደዚህ አድርጌ ከጨረስኩ በኋላ center ኡን እንዲጠብቅልኝ ከፈለኩኝ ይህን click አድርጌ arrange እለዋለሁ። Center horizontally center እንዲሆንልኝ ከዚህና ከዚህ እንደገና አሁንም vertically እዚህ ጋር center ኡ እንዲጠብቅልኝ ካደረግኩኝ በኋላ እንደማደርገው insert ገባና image የተለያዩ image ኦችን upload እንድታደርጉ allow ያደርጋችኋል። Stock ወይም web image ኦች አሉ። Drive ኣችሁ ውስጥ ገብታችሁ ወይም ከዚህ ከ Drive ላይ ቀድማችሁ upload ያደረጋችሁት ፎቶ ካለ ወደዛ ይመራችኋል። በካሜራችሁም ወይም በ link ኡን ተጠቅማችሁ መግባት ትችላላችሁ። እዚህ ጋርም upload ማድረግም ትችላላችሁ። ለአሁኑ ለማሳየት ያክል ከ stock image ኦች ገብቼ search ላድርግ። ለምሳሌ እዚህ ጋር bright sunny ወይም sky አሁን የተለያዩ እንትኖች በሚሊዮን የሚቆጠሩ figure ኦች ይመጣሉ። እንደዚህ እየመረጣችሁ መምረጥ ነው። ከዛ enter ይሄን ስትነኩት ይገባል። ወደ slide ኣችሁ ገብቷል። እንደማደርገው ቀጣይ ይህን click አደረግና format ውስጥ ስገባ adjustment ላይ ገባና እንትኑን እቀንሰዋለሁ። እንደዚህ እየቀነስኩ ሲሄድ letter ኦቹ ይታዩኛል በደንብ ማለት ነው። ወደ 40 41 አካባቢ በደንብ ይታያል። ከዛም እንደማደርገው crop አደርጋለሁ ገብቼ እችን እየያዝኩኝ letter ኦችን እስከሚነካልኝ እንደዚህ አድርጋለሁ። ከታችም letter ኡ እስኪነካልኝ ድረስ with the same fashion በዚህም እንደዚህ አደርጋለሁ። Like this ከዛ enter እለዋለሁ። ከዛ ይኸኛውን መልሰዋለሁ ወደ 100።
ከዛ ይህን ዘግቼ ወጣና ይህን ምን አደርጋለሁ? Right click አድርጌ order ላይ send to backward ስለው እንደዚህ ሆኖ ይመጣልኛል ማለት ነው። Sample PPT የሆነው ይመጣል። ከዛ ይሄኛውን background ኡን white እንዲሆን ከፈለግኩኝ እዚህ ጋር ገባና ይችኛዋን white ማድረግ፣ border ሯንም white ማድረግ እችላለሁ ማለት ነው። As it is እንዲቀመጥ ማድረግ እችላለሁ ማለት ነው። ስለዚህ በ letter ኦች የተለያየ figure ኦችን ለአንዷ letter አንድ figure፣ ለአንዷ letter አንድ figure እያደረጋችሁ የራሳችሁን ፎቶ ሁላ ማስገባት ትችላላችሁ ማለት ነው። በቀጣይ የማሳያችሁ ደግሞ ሌላ slide ላይ new slide እኛው አጥፉት። Insert image፣ አሁንም web ገባና ሌላ ምን ላድርግ? ለምሳሌ እዚህ ጋር ገብቼ art በ art የተሰሩ እንትኖች decor ኦችን ፈልግ። This one. ይሄኛውን full screen አድርገውና በ slide ኡ ትክክል then ይሄን አጥፍቼ ይሄን click አድርግና crop የሚለው ላይ የ crop የተለያዩ እንትኖች አሉ፣ drop down አማራጮች አሉ። Round circle ባደርግ እዚህ ጋር ቀዩን point ይዛችሁ click ስታደርጉት እስከፈለጋችሁ ድረስ oval shape ይሰጣችኋል ማለት ነው። Then ከዚህ ጋር click አድርጌ ይዤ ወደዚህ መምጣት አይችላሉ ማለት ነው። እዚህ ጋር view ውስጥ ገብታችሁ ruler ኡን ማብራት ትችላላችሁ፣ ማጥፋት ትችላላችሁ። አሁን ለምሳሌ ruler ኡን ሳጠፋው እንደዚህ ይሆናል። አሁንም ገብቼ view ላይ show ruler ስለው ይበራልኛል። ከዛ እነዚህ ለ point ኦች ከዚህ እያመጣው እንደዚህ adjust ማድረግበት guide ማብጀት ይችላሉ ማለት ነው። እንደዚህ ከላይ እያስኩኝ ruler ኦችን እያስኩኝ በዚህ መልኩ አሁንም አንድ ጨምር ነው here then እንደዚህ ካረኩ በኋላ ለምሳሌ ይሄኛውን figure copy ማድረግ ፈልግ duplicate እንዲያደርግልኝ ከፈለኩኝ figure ኡን click አድርጌ Control plus D ሳደርግ just እዚህ ጋር ትመጣለች። እችን ይዘን እንደዚህ ማድረግ እንችላለን ማለት ነው። እንዳይለቀቁ just አንድ ላይ ማድረግ እንችላለን። አሁንም ሁለቱንም control ተጭነን Control plus D ስናደርግ ሁለቱንም አንዴ ኮፒ ያደርግልናል ማለት ነው። አሁን ድጋሚ ይሄኛው control here, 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 Control D ስጫን አንድ ላይ ሙሉ አራቱን ኮፒ ያደርግልኛል። ይችኛዋን ኮፒ ላድርግና Control D ይችኛዋን ትንሽ እንደዚህ slide ኡ እንዲሞላልኝ ማለት ነው። ከዛ እነዚህ adjustment ኦች በጣም እንትን ናቸው። ስለዚህ እችን ከፍ እያደረኩኝ እንደዚህ ማድረግ እችላለሁ። Then ምንድነው የማደርገው? ለምሳሌ እነዚህ center ላይ እንዲሆኑ ከፈለኩኝ Control plus A ላቸውና ሁሎችንም አንድ ላይ right click ሳደርግ group ያደርግልኛል፣ አንድ ላይ bind ያደርግልኛል ማለት ነው። Then arrange center horizontally፣ arrange center vertically ማድረግ ይችላል። ከመሀልም ከታችም ሁሉም እኩል እንዲሆንልኝ ከፈለኩኝ እንደዚህ አድርግና በቀጣይ right click አድርጌ ungroup አደርጋችኋለሁ። Ungroup አደርጋችኋለሁ። Then ይችን ይዤ ለምሳሌ ዝቅ እንድትልልኝ ከፈለግ Control Shift ተጭኜ ይችን drag በታችን በላይም እኩል የሆነ symmetry እየቀነሱልኝ እንዲሄዱ ማለት ነው።
Okay, let's go.
ደስ የሚላችሁን የራሳችሁን ፈጠራ መጨመር ትችላላችሁ። እዚህ ጋር የራሳችሁን ፈጠራ እየጨማመራችሁ decor ማድረግ ትችላላችሁ። የተለያዩ figure ኦችን ማስገባት ትችላላችሁ። እንደዚህ ማድረግ ትችላላችሁ። ከዛ ይሄንን ማጥፋት ትችላላችሁ። ይሄ ዝም ብሎ አንድ ማሳያ ስለሆነ ደስ የሚል እይታ ላይኖረው ይችላል። ግን የራሳችሁን ፈጠራ ጨማምሩበት። እዛ እንደዚህ ካረኩኝ በኋላ ምንድነው የማደርገው? Insert text box፣ ለምሳሌ እዚህ ጋር ጽሁፎችን መጻፍ ብፈልግ እንደዚህ አድርጌ እዚህ ጋር ገብቼ ያለውን font ኡ ምናምን ማስተካከል እችላለሁ። እዚህ ጋር ገብቼ መምረጥ እችላለሁ ራሴ። ለምሳሌ 50 60 ባደረገው font ኡን ፓርክስ ማድረግ እችላለሁ። ጽሁፉን ደግሞ በ white color ኡን እንደሚሆን አድርጌ እንደዚህ ማድረግ ይችላሉ ማለት ነው። ከዛ የራሳችሁን እንትን መውሰድ ትችላላችሁ። አሁንም መጨማመር እንደዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። የራሳችሁን ዲዛይን የራሳችሁን ፈጠራ እየተጠቀማችሁ ከዛ ምንድነው የምታደርጉት? ለምሳሌ ይሄኛውን download ማድረግ ከፈለጋችሁ እዚህ ጋር ገብታችሁ ፋይል እዚህ ጋር download ስትሉት Microsoft PowerPoint ያስመርጣችኋል። PDF document፣ plain text፣ JPG። እያንዳንዱ አንዷን slide ብቻ በፎቶ ብቻ ለማውረድ ከፈለጋችሁ JPG ወይም በ PNG ማድረግ ትችላላችሁ። እንደገና GIF ኦችን ወይም በግራፊክስ ማስቀመጥ ትችላላችሁ። ቪዲዮ መልክ ያስቀምጥላችኋል ማለት ነው። ደስ ያላችሁን በዚህ ማውረድ ትችላላችሁ ማለት ነው። እዚህ ጋር title ኡን መጻፍ ትችላላችሁ። Google Slide ማለት ትችላላችሁ። አኒሜሽን እንዲያደርግላችሁ ከፈለጋችሁ እዚህ ጋር ገብታችሁ ይህን ትመርጡትና እዚህ ጋር none ከሚለው ወደታች ዝቅ አድርጋችሁ እዚህ ጋር ገብታችሁ fade እንዲያደርግ dissolve ሁሎችንም check ማድረግ ትችላላችሁ። ለምሳሌ dissolve ከሆነ አሁን play ስትሉት በዚህ መልክ ይመጣል ማለት ነው። አሁንም እዚህ ጋር ገብታ stop ብዬ ለምሳሌ ከ slide from left ከግራ ወደ ቀኝ እንዲሄድልኝ ብፈልግ እንደዚህ አድርገዋለሁ። Then apply to all slide፣ ሁሉም slide አንድ ላይ እንዲሆንልኝ ከፈለግኩኝ ማለት ነው። Then slide show እና next ስለው እንደዚህ አድርጎ ይመጣልኛል። የመጀመሪያው slide ይሄን ያሳያችሁ። Then በዚህ መልኩ እንደዚህ እያደረጋችሁ ማሳየት ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ሁለት tip ኦች ነግሬያችኋለሁ። ያልገባችሁ ወይም የትኛው ጋር እንደሆነ ጥያቄ ካላችሁ ወይም በ comment አሳውቁኝ። መልካም ጊዜ።